አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የቻናሌ ተከታታዮች? እኔ ደህና ነኝ አልሐምዱሊላህ። ከርዕሱ እንዳያችሁት ነው። ኢንሻአላህ በሱ ዙሪያ ትንሽ ለማውራት እሞክራለሁ። ይህንን ነገር ሳወራ ግን ጥንቁቅ የሆኑ ሴቶችን አይመለከትም እና ኢንሻአላህ እኔ የተሰማኝን የማየውን ነው ማውራው እና አትቀየሙኝ ማለት ነው። ምን ልላችሁ ፈልጌ ነው፣ እኛ ሴቶች ያው ርዕሱንም አይታችኋል። እኛ ሴቶች በትንሽ ቃላቶች እዚህ ግባ በማይባሉ ቃላቶች እንሸወዳለን። ግን ለምንድን ነው እዚህ ግባ በማይባሉ ቃላቶች ተሸውደን ህይወታችን እስከ ማበላሸት እንደርሳለን? በእኛው በራሳችን ጥፋት ማለት ነው። በእኛው በራሳችን ጥፋት የማይታመነውን አምነን ማለት ነው። ከአንገት በላይ የሚያወራሽን ወንድ አንቺ አምነሽ ማለት ነው። ከአንገቱ በላይ የሚያወራሽን ወንድ ከልቡ ከሆዱ ቢሆን እሺ፣ ግን ከአንገት በላይ እያወራሽ አንቺ እውነት መስሎሽ እንትን ትያለሽ ማለት ነው። እና ሳትጋቡ በፊት ሀቢቢ ሀቢቢ ምናምን ቅብርጥሴ ምንርጥሴ ብለሽ እሱን ያኔ ፎቅ ሰቅለሹ ካገባሹ ከትንሽ ቆይታ በኋላ ምነው አንተን የተዋወቅኩበት ቀን ሞቼ በተገኘው፣ ምነው እንትን ባላልኩ፣ ምነው ባላገኘው፣ እኔ በህይወቴ መጥፎ ቀን ማለት አንተን ያወቅኩበት ቀን ነው ብለን እንቀውጠዋለን። ይሄ በምን የመጣ ነው? እኛው ራሳችን መጀመሪያ ስናወራው ይሄ ለእኔ ይሆናል አይሆንም ብለን ያኔ እኛ እኮ እንደማይሆንን ምልክቶች ምንድነው ምልክቶቹ እያየን ነው እኮ እኛም አይገባን ለምን እንደምንደነዝዝ አላውቅም። እንደማይሆንሽ እያወቅሽ ምልክቶቹን እያየሽበት እያወቅሽ ትገቢያለሽ። ከገባሽበት በኋላ ደግሞ ብዙ አትቆይም፣ እኘኘኘኘ ብላችሁ ይኸው እንትን ትላላችሁ ማለት ነው። ለማንኛውም አይሁላችሁ በውድ የተገዛ እቃ ምሳሌ በውድ ነገር የገዛችሁት እቃ እንዴት ነው አጥብቃችሁ የምትይዙት? እንዴት ነው በጥንቃቄ የምትይዙት? እንዴት ነው የምትጠነቀቁት? ምሳሌ ወርቅ ከገዛችሁ ማለት ነው የትም ታስቀምጡታላችሁ። ሀታ አንገታችሁ ወይ እጃችሁ ላይ ይዛችሁ ወይንም ለብሳችሁት ከሆነ ራሱ ወደቀ አልወደቀ ብላችሁ ብዙ ጊዜ ታያላችሁ። ምክንያቱም በውድ ገዝታችሁታል። ይሄንን ምን ልል ፈልጌ ነው፣ ወንዶቹ ማለት ነው አንቺን ወንድ ልጅ አንቺን በቀላሉ እንዲያገኝ አታድርጊው። እንዴ አሁን ሆኖ እንደዚህ አናትሽ ላይ ሰቅለሽ ገና እኮ ሁለቴ ሶስቴ ደውሎልሽ ማሬ ምርጥሴ ቅብርጥሴ በሚለው ቃላቶች አንቺን አብልጦሽ ማለት ነው አንቺ ሸውዶሽ በኋላ ከተጋባሽ በኋላ እኮ እንኳን ማሬ ምን ምን የምልሽ ብሎ አንቺን ያንቺን ውበት ሊያደንቅ ቅርሽና በፍጹም አያደርገውም። በተቃራኒው ነው። እና ወንዶቹ ወንድ ልጅ አንቺን ሊያገኝ ዋጋ ይክፈል። እንደዚሁ በቀላሉ አንቺ እንትን አትበይለት ማለት ነው። አትሞኝለት፣ በቀላሉ አትፍዘዢ። በቃ አንድ ወንድ ከአንገቱ በላይ እያወራሽ ማለት ነው። ከአንገቱ በላይ እያወራሽ አንቺ እውነት መስሎሽ እንዴት ነው ፕላስቲክ ነገር ያኔ ፕላስቲክ ወይ ኬስ ምንድነው ፌስታል በእሳት እንትን ስታደርጉ ስታቀልጡት እንዴት ነው የሚቀልጠው ቶሎ? እንደዛ ነው። በማይረቡ ቃላቶች እያቀለጠሽ ላንቺ እኮ አይሆንሽም ይሄ ነገር እያታወቀሽ ግን ትቀልጫለሽ፣ እንደ ፌስታል እንቀልጣለን። ግን ለምን በውድ ነገር የተገዛ እቃ እንዴት አጥብቀን እንደምንይዘው ሁሉ ወንዶችም አንቺም ያኔ አንቺን ለማግኘት ወጥተው ከወረዱ በኋላ ላይ አንቺን ያከብሩሻል ማለት ነው። ምን በኋላ ላይ ብቻ ራሳችሁ የምናስከብረው እኛው ራሳችን ነን። ስለዚህ ራሳችሁን አስከብሩ። እኛ ሴቶች ራሳችን እናስከብር ማለት ነው። ማሪ ምርጥሴ ቅብርጥሴ ያለሽና እውነት የሚወድሽ መሰለሽ እንዴ? ለጊዜ ማሳለፊያ ይሆናል እኮ ይሄኔ ሱስ ሆኖበት እኮ ይሆናል አንቺ እንደዛ የሚያዋራው እውነቱ እንዳይመስልሽ። ገና እኮ እሱ ለማግባት ራሱ አንቺን ለማግባት እንኳን አላሰበም። ሶስቴ ሁለቴ ደጋግሞ ደውሎልሽ በዚህ ቃላቶች ስላበለጠሽ የሚያገባሽ መስሎሽ ቀውጥ ታደርጊዋለሽ። ሚይዝሽ የምትይዥው የምትለቂው ታጫለሽ ማለት ነው። እዚህ ግቢ በማይባሉ ቃላቶች እኮ ነው። እና በኋላ ላይ እንዳልኳችሁ በኋላ ላይ ማለት ነው እንደዚህ ሆነሽ ያገባሽው ወንድ በኋላ ላይ ማለት ነው ከተጋባችሁ በኋላ ስታየው ምን ነው አንተን ያወቅኩበት ቀን ድንጋይ ባደረገኝ ብለሽ እንትን ትያለሽ። ራስሽ ሆኖ እንትን እንትን ምንድነው ትራገሚያለሽ ማለት ነው፣ ትጸጸጫለሽ። እና እኛ ሴቶች ግን አይታችኋል፣ አሁን ሴቶቹ በሙሉ ማለት ነው፣ በሙሉ ማለት አልችልም፣ ግን ነሺዳ የሚያወጣውን ነው የምታፈቅሩት። ምንድነው አይናችሁ አፍጣችሁ የምታዩት፣ ወደድ ነው ምን አልኩለት የምትሉት። ይሄኔ እኮ ከአንቺ ከሱ ትበልጪዋለሽ። ፊልም የሚሰራውን ነው፣ ሙዚቃ እንትን የሚለውን ነው የምታፈቅሪው። ማንን ሆኖም አያችሁ፣ በቃ በልባችሁ ገባሽ። ውሃድ ምንድን ነው እናንተ እንትን አይጥናችሁ እንዴ? እኔ እንደዛ ለመሳደብ ፈልጌ አይደለም፣ ስድብም አይደለም፣ ግን አይጥ ነው። አይታችሁት ከሆነ ስጋ ካየ ምንድን ነው ቅርታ፣ ድመት አይጥ ካየች እንዴት እንደምትሆን አይታችሁት ከሆነ ማለት ነው። እና ምን ድመት ናቸው እንዴ እናንተ እንዴ? አንድ ፊልም የሚሰራው እንዳያችሁ በሱ ላይ ነው የምትንጠለጠሉት። ነሺዳ የሚያወጣ ወንድ ካያችሁ በሱ ላይ ነው የምትንጠለጠሉት። ማን ገና አንቺን እኮ መፈጠርሽን አያውቅም። ግን አንቺ ያለምንም በቃ ስለሱ ስት post፣ ስለሱ ስታወሪ፣ ስለሱ ትወያለሽ ማለት ነው። ግን አንቺን መፈጠርሽንም አያውቅም። እና መፈጠርሽን ለማያውቅ ወንድ አንቺ ምን ምን እያልሽ የምትቀባጥሪ ከሆነ በጣም ያሳዝናል። እንዴ የት ልባችሁ ልብ ረክሶባችኋል እንዴ? ማንም ቦታ ነው የምትጥሉት ልባችሁ ሴቶቹ? ሴቶች ሆይ ምን ነው ልባችሁን ያገኛችሁ ቦታ የምትጥሉት? ረክሶባችኋል እንዴ ልብ? ስትገናኙ መከራ፣ ስትጣሉ መከራ። FB ላይ ማለት ነው። FB ላይ የትኛውም social media ላይ ተገናኛችሁ ገና እኮ hello እንዳለሽ ነው FB ቁውጥ፣ እኔ ያላንተ እንደዛ፣ እኔ ያላንተ ቅብርጥሴ መርጥሴ። ከተጋባችሁ በኋላ ደግሞ ወይኔ በትችት በ mood ትሰዳደባላችሁ FB ላይ። FB ላይ ምን እኛ ምን አገባን? ይሄን ለፈለግኩት ማለት ነው። መጀመሪያው ነው እናንተ አንቺ ነሽ መጀመሪያ ለዚህ ሁላ ተጠያቂው ራስሽ ነሽ። እንደማይሆንሽ እያወቅሽ አንቺስ ማለት እኔ በግድ ጎትተሽ እንዳያስገባሽው ነው እኮ የሚያደርግሽ። በኋላ ላይ እንደዛ ነው የሚሰድብሽ። ልብ ብለሽ ከሆነ በግድ ያኔ እኔ መቼ እንደዛ አልኩሽ፣ እኔ እንደዛ መቼ አልኩሽ፣ አንቺ ነሽ በግድ እንደዛ ብሎ ነው በአንቺ ነው የሚያሳባው። ምክንያቱም ይሄ የማይረቡ ቃላቶች አፈዘዘሻ አንቺን። እና ይህንን ፈልጌ ነው። እኛ ሴቶች ራሳችን አናርክስ። ራሳችን የምናረክሰው ራሳችንን፣ ራሳችንን ከፍ የምናደርገው እኛው ራሳችንን። ኮስታራ እንሁን። ወንዶቹ በቀላሉ እንዲያገኙን አታድርጉ። ኮስታራ ሁኑ እየታባታችሁ እና አንቺን ለማግኘት ወጥቶ ይውረድ። ዝም ብሎ በቀላሉ እንዲያገኝሽ አታድርጊው። እንዴት ነችና በኋላ ላይ እኮ እንደ ሰራተኛ ነው የሚያደርግሽ አንቺን እንደ ሰራተኛ ነው የሚያደርገን ማለት ነው። ስለዚህ አንቺን ለማግኘት ወጥቶ ይውረድ፣ በቀላሉ እንዲያገኝሽ አታድርጊው ማለት ነው። አናድርገው። ኮስታራ እንሁን እኛ ሴቶች። እንዴት ነችና ባገኛችሁት ወንድ ላይ ነው አይናችሁን ማለት በቃ አንዱ ፊልም ሰሪ አያችሁ፣ አንድ ነሺዳ ውጭ አያችሁ፣ በሱ ላይ ነው ሴቶች በሙሉ። እንዴ አልበዛም እንዴ? ወላሂ ሀራም አለይኩም። ለዛ ነው እኮ ወንዶቹ አናታችን ላይ የሚሰቀሉት። እኛው ራሳችንን አናታችን ላይ እንዲሰቀሉ ያደረግናቸው። ያሳዝናል። የእኛ ነገር በዚህ ከቀጠለ በጣም ያሳዝናል በእውነት። እኛ እንደዚህ ራሳችን ዝቅ እናድርግ። እነሱን እኮ ለእኛ ዝቅ ማለት የነበረባቸው ግን እኛ በተቃራኒ ሆነን ተገኘን። አያሳዝንም? ወላሂ በጣም ነው የሚያሳዝነው። ለማንኛውም የምልላችሁ ፈልጌ ነው እህቶቼ፣ ወላሂ ራሳችን አናርክስ፣ ከራስም ጭምር ነው እና ወጥቶ ይውረድ አንቺን ለማግኘት በቀላሉ እንዲያገኝሽ በፍጹም ምንድነው አትፍቀጅለት። ቅርታ ለአማርኛ የስህተት ማለት ነው። በቀላሉ እንዲያገኝሽ በፍጹም አታድርጊ። በኋላ ላይ አንቺኑ ነው እኮ እንትን የሚለው፣ ባንቺ በአናትሽ ላይ ነው የሚሰቀለው። ይቀመጣል አንቺ ጋር አርፎ አይቀመጥም። ስለዚህ ከመግባትሽ በፊት አስቢበት። በቀላሉ የሚገባበት ነገር አይደለም። በእንደዚህ አይነት ትዳር ሆኖ ቀላል ነገር አይደለም እና ከማግባትሽ ወይንም ከማሰብሽ በፊት ምልክቶቹን እያየንበት ነው እኛ የምንሸወደው። ቅድምም ብያለሁ እኮ እንደማይሆንሽ እያወቅሽ ነው የምትሸወጂው። ይህን ልላችሁ ነው። ለሁላችንም አላህ ሂዳያ ይስጠን። ወሰላም አለይኩም ወራህመቱላሂ ወበረካቱ።